አርሰናል የኢታን ንዋኔሪን ኮንትራት ማራዘማቸውን እንግዲህ ይፋ ለማድረግ የመጨረሻ ምዕራፍ ላይ እንደሚገኙም ተገልጿል። በተለይ የአርሰናል እግር ኳስ ክለብ ወጣቱ ተጫዋች አሁን 18 ዓመቱን ደፍኗል። ኢታን ንዋኔሪ ባለፈው የውድድር ዓመት ቡካዮ ሳካ በጉዳት ምክንያት ሲሰቃይ በነበረባቸው ጊዜ ወይም ደግሞ ከሜዳ ርቆ በነበረበት የጨዋታ እንቅስቃሴ ኢታን ንዋኔሪ ለአርሰናል የአንበሳውን ድርሻ ሲወጣ የነበረ፣ እንደዚሁም ደግሞ ቡካዮ ሳካን በመጠኑም ቢሆን ለመተካት ጥረት ሲያደርግ የነበረ ተጫዋች እንደነበረም ይታወቃል። ባለፈው ዓመት እንግዲህ በተለይ ይሄ በ right wing ቦታ ላይ ጥሩ የሚባል እንቅስቃሴንም አሳይቷል። አሁን ላይ በአርሰናል ቤት እንግዲህ በዝውውር ገበያው ላይ የነቃ ተሳትፎ አርሰናል እያደረጉ ቢገኙም እንኳን ተጫዋቹ ኮንትራቱን ለማራዘም ፈቃደኛ ስለመሆኑም እየተገለጸ ነው የሚገኘው። ተጫዋቹን እንግዲህ ለማስፈረም የምዕራብ ለንደኑ ክለብ ቸልሲም ጭምር ከዚህ በፊት እንግዲህ የአርሰናል እግር ኳስ ክለብንም ስለማነጋገራቸውና ተጫዋቹንም እንደዚሁም ስለ ዝውውር ጉዳዮች ማማከራቸው ይታወቃል። በአርሰናል ቤት በተለይ በሁሉም የእድሜ እርከኖች እንግዲህ ካልፎ ለዋና ቡድንም ጭምር ጨዋታዎችን ማድረግ ችሏል። Almost ወደ 40 አካባቢ የተቃረቡ ጨዋታዎችን ማድረግ ችሏል። በነገራችን ላይ በዋና ቡድን በአርሰናል ቤት 39 ጨዋታዎችን ያደረገው 9 ጎሎችን ማስቆጠር ችሏል እና ለእንግሊዝ ወጣት ቡድንም እንደዚሁም ጥሪ እስኪደርሰው ድረስ እጅግ አስደማሚ የሚባል ብቃቶችን ማሳየት የቻለ ተጫዋች ነው እና ይህ ተጫዋች በአርሰናል ቤት እንግዲህ ኮንትራቱን ለማራዘምም የመጨረሻ ምዕራፍ ላይ እንደሚገኝ ነው ዘገቦችም እያመላከቱ የሚገኘው። ለአርሰናል ቅርብ የሆኑ የዜና አውታሮች እንግዲህ ይህንን ዜና ሲያጋሩት ምንድን ነው ያሉት? እስካሁን በአርሰናል ቤት እንግዲህ ተጫዋቹን ለማስፈረም ፍላጎት ያሳደሩ ክለቦች ቢኖሩም ተጫዋቹ ግን አርሰናልን በየትኛው መንገድ አስቦ እንደማያውቅ እና እንደዚሁም ደግሞ ባለፈው ሳምንት በተደረገ የሁለቱ አካላቶች ንግግር፣ ማለትም የኢታን ንዋኔሪ እና የአርሰናል እግር ኳስ ክለብ የበላይ ጠባቂዎች ማለት ነው፣ በሁለቱ አካላት መካከል ንግግር ከተደረገ በኋላ ኢታን ንዋኔሪ አሁን ላይ እንግዲህ በአርሰናል ቤት ኮንትራቱን ለመፈራረም ፈቃደኛ እንደሆነ እና በአርሰናል ቤት ኮንትራቱን ቢያኖር ደስተኛ እንደሚሆን፣ ከሁሉም አስቀድሞ ቅድሚያ የሚሰጠው ጉዳይ ይህንም እንደሆነ እንግዲህ ተጫዋቹም ይፋ አድርጎላቸዋል ተብሏል። ይሄ ጉዳይ እንግዲህ ለአርሰናል ደጋፊዎች ምናልባትም ተስፋ የሚሰነቅበት አበይት ጉዳይ ነው። ሌላው ከአርሰናል ጋር በተገናኘ የቫሌንሻው ተጫዋች የክርስቲያን ሙስኬራ ጉዳይ ነው። እንግዲህ ሁለቱም ክለቦች ተጫዋቹን ለማስፈረም በሚደረገው እንቅስቃሴ ቀድሞ መስማማታቸው ይታወቃል እና ተጫዋቹን ለማስፈረም አርሰናል አሁን ላይ ሰነዶችን በሙሉ አጠናቆ ጨርሷል። ክርስቲያን ሞስኬራ እንግዲህ ወደ አርሰናል ማምራቱ እርግጥ ሆኗል። ተጫዋቹን ለማስፈረም ሁለቱም ቡድኖች ሰነዶችን ተቀያይረዋል። ከዛም እንግዲህ በሳምንቱ መጨረሻ ቀናቶች ማለት ነው አርሰናል ይፋ ያደርጋል ተብሎ ይጠበቃል። ዕለተ ማክሰኞ እንግዲህ ለ pre-season አርሰናል ወደ ኢንዶኔዥያ ሲያመራ በቡድን ስብስብ ውስጥ ማካተት ይፈልጋል ይህንንም ተጫዋች። በእርግጥ ተጫዋቹን እንደሚያካትተው ምንም ጥያቄ የለውም። ሳይታለም የተፈታ ዋነኛ ጉዳይ ነው። ስለዚህ የአርሰናል እግር ኳስ ቡድን በቀጣይ በዝውውር ገበያው ላይ እንግዲህ በንቃት ይሳተፋል ተብሎ ቢጠበቅም አሁንም ገና የዝውውር እንቅስቃሴዎችን እያጠናቀቀ ነው የሚገኘው። የምዕራብ ለንደኑ ክለብ ቸልሲ አሁን ላይ ተስማሚ የሚባሉ ጥያቄ የሚቀርቡላቸው ከሆነ ክሪስቶፈር ንኩንኩ፣ ኒኮላስ ጃክሰን እና ትሬቨን ቻሎቫን ለመሸጥም ከምንጊዜውም በላይ ዝግጁ ስለመሆናቸው ተገልጿል። በእርግጥ ያው ኒኮላስ ጃክሰን በሰሞን ቀን የአስቶን ቪላ እግር ኳስ ቡድንና የማንቸስተር ዩናይትድ እግር ኳስ ቡድን ተጫዋቹን ለማግኘት በሚደረጉ እንቅስቃሴ ፉክክር ውስጥ ገብተዋል የሚሉ ዜናዎችም ሲሰሙ እንደነበር ይታወቃል። ማንቸስተር ዩናይትድ ጃክሰንን ብቻ ሳይሆን ክሪስቶፈር ንኩንኩንም በተመሳሳይ መልኩ ይፈልገዋል የሚሉ ዜናዎች ሲሰሙ ነበር። ነገር ግን የዩናይትድ ሰዎች ለክሪስቶፈር ንኩንኩ ተወካይ በግልጽ ሀሳባቸውን አስረድተዋል። ተጫዋቹ ላይ ፍላጎት ቢኖራቸውም ነገር ግን ያን ያክል የከረረና በደንብ ሊገፉበት የሚችሉት ፍላጎት እንዳልሆነም አሳውቆታል ተብሏል። እንግዲህ የክሪስቶፈር ንኩንኩን ጉዳይ ማለት ነው። ስለዚህ የሁለቱ ተጫዋቾች ጉዳይ ኒኮላስ ጃክሰን እና ክሪስቶፈር ንኩንኩ ዩናይትድ በአይነ ቁራኛ የሚከታተለው ዝውውር ነው። ትሬቨን ቻሎቫን ግን እንደው በዝውውር መስኮቱ ላይ ለመሸጥ ማቀዳቸው ቸልሲዎች በብዙ መልኩ አስገርሞኛል። በውሰት ውል ከነበረበት ክሪስታል ፓላስ ካመራ በኋላ ወደ ቸልሲ ከተመለሰ በኋላ ራሱን በደንብ ማሳየት የቻለ ተጫዋች ነው ይሄ ተጫዋች። እናም በዓለም ክለቦች ዋንጫ በሁሉም ውድድሮች ላይ ለምዕራብ ለንደኑ ክለብ ቸልሲ አንበሳውን ድርሻ ሲወጣ የነበረ ተጫዋችም እንደሆነ ይታወቃል። ሌላው የስፔን ሻምፒዮኑ እንግዲህ በተደጋጋሚ ጊዜ ቻምፒየንስ ሊግም እንደዚሁም ክብር የታደለው ሪያል ማድሪድ ዋና ፕሬዚዳንት የሆኑት ፍሎረንቲኖ ፔሬዝ አስተያየታቸውንም ሰጥተዋል። እኔ በዚህ ከመጣው ስንት ዓመት ነው አሉ? 11 ዓመት። በ11 ዓመት ውስጥ ስድስት የሻምፒየንስ ሊግ ዋንጫዎችን አሳክቻለሁ። በዚህ ክለብ እጅግ በጣም ደስተኛ ነኝ። ስኬታማ የሚባል era ን ገንብቻለሁ። እንደዚሁም ደግሞ አሁንም ቢሆን ገና በጣም ብዙ ስኬቶችም ይጠብቁኛል። በዚህ ክለብ ትልልቅ ስራዎችን መስራቴን እቀጥላለሁ። ደጋፊዎችን ማስደሰቴንም እንደዚሁም እቀጥላለሁ። በዚህ ቡድን ውስጥ እንግዲህ የተለዩ የሚባሉ ነገሮችንም ማሳየታችንን እንቀጥላለን ብለዋል። የስፔኑ እንግዲህ ክለብ የሪያል ማድሪድ ፕሬዚዳንት ማለት ነው። ያው በዝውውር ገበያው ላይ ስላስፈረሟቸው ስለ ዲያን ሁይሰን፣ ስለ ትሬንት አሌክሳንደር አርኖልድ እና ስለ እንደዚሁም ደግሞ ካራሬስም ጥያቄ ቀርቦላቸው ነበርና እነዚህ ተጫዋቾች አሉ ዲያን ሁይሰን፣ ትሬንት አሌክሳንደር አርኖልድ እንደዚሁም ደግሞ አልቫሮ ካራሬስ እና ማስታንቱኖን ጨምሮ still አሰልጣኙም ዣቪ አሎንሶ ወደዚህ የመጡት ክለቡን የተሻለ ለማድረግ ነው። ክለቡን በተሻለ መልኩ እንዲጓዝ ለማድረግ እና ሪያል ማድሪድን ስኬታማ ለማድረግ አቅደው ነው የመጡት። እነዚህን ተጫዋቾችና ይህንን አሰልጣኝ ይዘን ደግሞ ወደፊት ሪያል ማድሪድ በትልቅ ደረጃ እንግዲህ ስኬታማ የሚባል ክለብ መሆኑ የሚቀር ጉዳይ አይደለም የሚል ሀሳባቸውንም ሰጥተዋል። እንግዲህ በሪያል ማድሪድ ቤት በጣም ብዙ የሚሰሙ ዜናዎች ቢኖሩም እንኳን አሁንም ቢሆን በዝውውር ገበያው ላይ ወጣቶች ላይ ከአሰልጣኝ እስከ ተጫዋች ወጣቶች ላይ ትኩረት አድርጎ እየሰራ ይገኛል። ሌላው እንግዲህ የሊቨርፑል እግር ኳስ ቡድን ከባየር ሙኒክ የቀረበላቸውን 67.5 ሚሊዮን የዝውውር ገንዘብ ውድቅ አድርገውታል። ኮሎምቢያዊን ተጫዋች ሉዊስ ዲያዝን ለማስፈረም እንግዲህ የቀረበላቸው ገንዘብ ነበር። ይሄ ገንዘብ ሊቨርፑላውያን ከተጫዋቹ ዝውውር 100 ሚሊዮን ይፈልጋል። ነገር ግን ሉዊስ ዲያዝም ቢሆን ክለቡን ለቀው መውጣት ይፈልጋል። በዚህም እንግዲህ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች ዋነኛ የተጫዋቹ ፈላጊ ሆኖ ብቅ ያለው እንግዲህ ባየር ሙኒክ እስከ 100 ሚሊዮን እንዲከፍል ቢጠየቅም እንኳን ተጫዋቹ ግፊት አሁንም በሊቨርፑል ላይ በርከት ብሎ ቀጥሏል ተብሏል። እንደ ምክንያትነት የተነሳው ጉዳይ እንግዲህ ምንድን ነው? ተጫዋቹ አዲስ ፈተናዎችን መጋፈጥ ይፈልጋል። አዳዲስ ነገሮችን ማየት፣ አዳዲስ ነገሮችን መልመድ ይፈልጋል። ስለዚህ ለሉዊስ ዲያዝ እንግዲህ የሚቀርብላቸውን ገንዘብ ሊቨርፑላውያን ከ100 ሚሊዮን በታች እንዲሆንም አይፈልጉም ተብሏል። በጣም የሚያስገርመው ነገር የሊቨርፑል ቢዝነስ ግን በዚህ የውድድር ዓመት ውድ አድማጮች የሚቻል እየሆነ አይደለም። ለሊቨርፑላውያን ግልጽ አድርጎላቸዋል። ሉዊስ ዲያዝ ክለቡን መልቀቅ እፈልጋለሁ። ዴቪድ ኦርንስቴን ነው ይህንን ዜና ያጋራው፣ እንደው ምንጭ የሚያስፈልግ ከሆነ ማለት ነው። ነገር ግን አሁንም ቢሆን ሊቨርፑላውያን ሉዊስ ዲያዝን 100 ሚሊዮን እያሉ የሚገኙት ለምንድን ነው ከተባለ አሌክሳንደር አይዛክን ለማስፈረም በሚደረገው እንቅስቃሴ 120 ሚሊዮን ዩሮ ክፍያ ለመክፈል ዝግጁ ናቸው። ኒውካስትል የሚጠይቀውን ገንዘብና ከዚህ ጉዳይ ጋር ተያይዞ በጣም ብዙ ውስብስብ ነገሮች ቢኖሩም እንኳን ከሉዊስ ዲያዝ ዝውውር በሚያገኙት ገንዘብ አይዛክን ማስፈረም ይፈልጋሉ ተብሏል። ይሄ ራሱን የቻለ እጅግ በጣም ከባድ ቢዝነስ ነው። ግን ደግሞ የሊቨርፑል እግር ኳስ ክለብ የበላይ ጠባቂዎች እየሰሩ የሚገኙት ቀመር እጅግ በጣም አስቸጋሪ ብሎም ደግሞ አስገራሚም ነው። ውድ አድማጮች፣ አሌክሳንደር አይዛክን ለማስፈረም እንግዲህ ለኒውካስትል ዩናይትድ ይፋዊ የገንዘብ ጥያቄዎችን ማቅረብ እንችላለን አሉ። ነገር ግን አሌክሳንደር አይዛክን ለእኛ መሸጥ የማትችሉ ከሆነ ደግሞ የሁጎ ኤኪቲኬን ዝውውር እንዳታጠናቅቁ እናደርጋቸዋለን፣ ሁጎ ኤኪቲኬን እናስፈርመዋለን እኛ ብለው እንግዲህ ሊቨርፑላውያን ለኒውካስትል ይፋ አደረጉ። ለኒውካስትል ዩናይትድ sporting director እንግዲህ ይህንን መልእክት ለማድረስ የሊቨርፑል የበላይ ጠባቂዎች ቤቱ ድረስ ሄደው ነው ይህንን ንግግር ያደረጉት ውድ አድማጮች። እና አሁን ላይ እንግዲህ ሊቨርፑል ለፍሎሪያን ቨርትስ እንደከፈሉት ሁሉ ለአሌክሳንደር አይዛክ መክፈል ይፈልጋሉ ቤን ጃኮብስ ባጋራው ዜና መሰረት። እና አሁን ላይ እንግዲህ ዜናዎችን መለስ ብዬ ሳገላብጥ ምንድን ነው፣ አሌክሳንደር አይዛክ እንግዲህ የሊቨርፑል የክረምት የዝውውር መስኮት ዋነኛ ወይም ተቀዳሚ የዝውውር ኢላማቸው ነው። ነገር ግን ይህ ዝውውር የማይሳካ ከሆነ ደግሞ ኒውካስትል ዩናይትድ ለማስፈረም 80 ሚሊዮን አካባቢ አቅርበው ውድቅ የተደረገባቸውን ሁጎ ኤኪቲኬን ወደ ቡድን ስብስባቸው ይቀላቀሉታልና ሊቨርፑላውያን እንግዲህ በአንድ ድንጋይ ሁለት ወፍ እያሉ ነው የሚገኙት። አሌክሳንደር አይዛክን ዋጋው እንዲቀነስላቸው ይህንንም ታክቲክ እየተጠቀሙበት ይገኛሉ የሚሉ ሀሳቦችም እንደዚሁም በስፋት እየተነሱ ነው የሚገኘው። ሌላው እንግዲህ የማንቸስተር ሲቲ እግር ኳስ ቡድንን በተመለከተ ኮሎ ቱሬ የጋርዲዮላ ምክትል በመሆን እንግዲህ በአሰልጣኝነት መንበረ ስልጣንም ተሹሟል። የፔፕ ጓርዲዮላ ምክትል እንግዲህ ሆኖ ወደ ቡድኑ ያመራው ታዲያ ኮሎ ቱሬም በክለብ ከ18 ዓመት በታች ቡድን እንግዲህ ሲሰራ ቆይታ አድርጎ ነበር። በዚህም በዋና ቡድን አሰልጣኝነት አባል እንግዲህ ተሳትፎ እያደረገም ነበር። ኮሎቱሬ እንግዲህ በቀጣይ ከሊቨርፑል የመጡትን የፔፕ ሊንደርስ እና የጀምስ ፍሬንችን በመቀጠል ከፔፕ ጓርዲዮላ ጋር ለመስራት እንግዲህ በዋነኛነት ወደ coaching staff ተቀላቅሏል ማለት ነው። ኮትዲቯራዊ የቀድሞ ተከላካይ ኮሎቱሬ እንግዲህ በአርሰናል፣ ሊቨርፑል፣ ማንቸስተር ሲቲ አጠቃላይ almost ከ350 በላይ ጨዋታዎችን ማድረግ የቻለ ተጫዋች እንደሆነ ይታወቃል። አሁን የፔፕ ጓርዲዮላ የአሰልጣኝነት ቡድን አባላትን ለማጠናከር ወደ ዋና ቡድን ተቀላቅሏል። ሌላው የቪኒሺየስ ጁኒየር ጉዳይ ነው። ቪኒ ከሪያል ማድሪድ ጋር ኮንትራትን ለማራዘም እንግዲህ ንግግሮችን እያደረገ ይገኛል። ነገር ግን ተጫዋቹ ኮንትራቴን የማራዘም ከሆነ በሪያል ማድሪድ በሳንቲያጎ በርናቦ የሚከፈሉኝ ክፍያዎች ወይም ደግሞ የማገኛቸው ገንዘቦችና ጥቅማ ጥቅሞች ከፍ ማለት አለባቸው ብሏል። በዚህም እንግዲህ ፍሎረንቲኖ ፔሬዝ ደስተኛ አይደሉም ተብሏል። በሪያል ማድሪድ እንግዲህ የጠየቀው ገንዘብ እጅግ በጣም የተጋነነና ከፍ ያለ ነው ብለውም ያስባሉ። በዚህም እንግዲህ ተጫዋቹ አሁን ላይ አስተያየት አድርጎ ዋጋ የማይቀንስ ከሆነ የተጫዋቹ የዝውውር እንቅስቃሴ ምን ሊሆን ይችላል በሚሉ ጉዳዮችም ዋና ዋና ጥያቄዎች የተነሱ ይገኛሉ። ከሳውዲ አረቢያ ተጫዋቹን ለማስፈረም አልሂላልን ጨምሮ ፍላጎት እንዳላቸውም ይታወቃል። ነገር ግን ፍሎረንቲኖ ፔሬዝ ተጫዋቹን እንዲህ በቀላሉ ማጣት አይፈልጉም። የአልሃሊ የዝውውር እንቅስቃሴ ቢኖርም እንኳን ቪኒሺየስ ጁኒየር ግን በሪያል ማድሪድ ቤት መቆየትን ይመርጣል። ነገር ግን በሪያል ማድሪድ ቤት መቆየትን ምርጫው ሲያደርግ ደግሞ በዋነኛነት ትኩረት ሰጥቶ የሚሰራው ነገር ቢኖር ደመወዙም ከፍ እንዲልለትም ይፈልጋል የሚሉ ዜናዎችም እንደዚሁም በሰፊው እየተናፈሱ ነው የሚገኘው። የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂ ኦማር ቤራዳም ስለ ዝውውር እቅዶቻቸው አጋርቷል። ታዲያ አሁን ላይ ከዚህ በፊት የነበሩ ክፍተቶቻችን፣ ከዚህ በፊት የነበሩ ድክመቶቻችንን በድጋሜ እነሱ ነገሮች ላይ በዝውውር ገበያው ላይ እንግዲህ ገንዘቦችን ማውጣት ያን ያክል ከባድ ነገር ሆኖ አይደለም። ነገር ግን ገንዘቦችን ማፍሰስ እንዳለብን ግልጽ ሆኖ እያለ የምናወጣው ገንዘብ ግን ለማን ነው፣ እንዴት ነው የሚለውን ጉዳይ በደንብ ማጥናትና በደንብ ማየት መቻል አለብን። ከዚህ በፊት የማንቸስተር ዩናይትድ እግር ኳስ ክለብ የፈጸሟቸውን የሰሯቸውን ስህተቶች ታዲያ እኛም እንድገመው ወይ ብለዋል ኦማር ቤራዳ። እንግዲህ የብሪያን ምቤሞን ዝውውር በተመለከተም እንደዚሁ ባለፈው ሳምንት ሀሳብ ሰጥተው ነበር አይደለም። ክለቡ እንግዲህ የፈጸማቸውን የዝውውር ሂደቶችም ከዚህ በፊት የነበሩትን ክፍተቶች መድገም አንፈልግም፣ ስለዚህ የተሻለ ነገሮችን ማድረግ መቻል አለብን ብሏል። ለሚገባው ተጫዋች የሚገባውን ገንዘብ መክፈል፣ የማይገባው ተጫዋች አይገባውም፣ በቃ ገንዘቦችን አናወጣም የሚል አይነት አንደምታ ያለውን ሀሳብም ሰጥተዋል። ሌላው የጁዲ ቤሊንግሃምን ጉዳይ ይመለከታል። ጁዲ ቤሊንግሃም እንግዲህ ለወራቶች ከሜዳ እንደሚርቅም ይፋ ተደርጓል። በሪያል ማድሪድ ቤት አስደናቂ የሚባል ብቃትን ያሳየው ጁዲ የትከሻ ቀዶ ጥገና ማድረጉም ተገልጿል። በዚህም እንግዲህ ጁዲ ቤሊንግሃም እስከ ጥቅምት ወር አካባቢ ድረስ ወደ ሜዳ እንደማይመለስም እየተገለጸ ነው የሚገኘው።
የ2 ዓመቱ እንግሊዛዊ አማካኝ እንግዲህ በትከሻ ጉዳት ምክንያት ሲሰቃይ ነበር። ለዚህም ቀዶ ጥገና አድርጓል። በቀዶ ጥገና እንግዲህ ምክንያት በቀጣይ የላሊጋ የመጀመሪያ ሳምንታት የጨዋታ እንቅስቃሴዎችም እንደዚሁ ተጫዋቹን እንደሚያልፉትም ነው ይፋ የተደረገው። ማንቸስተር ዩናይትድ ከኤሚሊያኖ ማርቲኔዝ ወይም ኤሚ ማርቲኔዝ ጋር ንግግሮችን እያደረገ ይገኛል። ኤሚ ማርቲኔዝ እንግዲህ አሁን ላይ ወደ ማንቸስተር ዩናይትድ ማምራት ይፈልጋል። በአርጀንቲና ታማኝነትን ያተረፈው እንግዲህ ጋስተን ኤዱል የተሰኘው ጋዜጠኛ እንግዲህ ስለዚህ ጉዳይ ሰፋ ያለ መረጃንም አጋርቷል። ይህንም ዋነኛ ጉዳይ ምንድን ነው? ዩናይትድ የአንድሬ ኦናናን ጉዳት ተከትሎ ኤሚሊያኖ ማርቲኔዝን ቢያስፈርሙ በክለቡ ለተጠባባቂነትም ለቋሚ በረኛነትም የታደሉ ይሆናሉ። በአንድሬ ኦናናም እንደዚሁም በኤሚሊያኖ ማርቲኔዝ ብቃትም ክለቡ ወደ ተሻለ ደረጃ መሸጋገር ይችላል ብለው እምነቶችንም አሳድረዋል። በዚህ ጉዳይ እንግዲህ የክረምት የዝውውር መስኮት ከመጠናቀቁ በፊት ዝውውሮችን ለመፈጸም የዩናይትድ የበላይ ጠባቂዎች ማለት ነው አሁንም በርካታ ስራዎችን እየሰሩ ይገኛሉ። በእነዚህ ስራዎቻቸው አሁንም ጠንካራ የሚባሉ ግስጋሴዎችን አስቀጥለው ይሄዳሉ ተብሏል። በዚህም እንግዲህ በክረምት የዝውውር መስኮት ላይ ኤሚሊያኖ ማርቲኔዝ ወደ ቡድን ስብስባቸው ቀላቅለው የተሻለ የግብ ጠባቂ ጥራት እንዲኖራቸውም እንደዚሁም አበክረው እንደሚሰሩ ነው ዘገባዎችም እያመላከቱ የሚገኘው። ማንቸስተር ዩናይትድ ለማንኛውም የኤሚሊያኖ ማርቲኔዝ ዋነኛ እንደዚሁም ደግሞ ቀንደኛ ፈላጊ ሆኖ ብቅ ስለማለቱም ነው መረጃዎችም እያመላከቱ የሚገኘው። ሌላው የቪክተር ዮኬሬሽ ጉዳይ ነው። ይህ ጉዳይ እንግዲህ ብዙዎችን እያሰለቸ የሚገኝ የዝውውር ዜና ሆኗል። አብዛኛው የአርሰናል ደጋፊም በዚህ የዝውውር ዜና እየተሰላቸ ይገኛል። ስዊድናዊ አጥቂ እንግዲህ ዝውውሩ እንዴት ነው እስካሁን ያልተጠናቀቀው፣ ለምንስ ዘገየ የሚሉ ሀሳቦችም ሲሰነዘሩ ነበርና አሁን ላይ እንግዲህ የስፖርቲንግ ሊዝበን እግር ኳስ ቡድን የበላይ ጠባቂዎች የተጫዋቹን ዝውውር በተመለከተ የ add-on ወይም ደግሞ ይሄ እንደ ብቃቱ የታየ የሚጨመረውን ገንዘብ በተመለከተ በጣም ብዙ ሰጣ ገባዎች ውስጥ ገብተዋል። 60 ሚሊዮን ዩሮ እና 10 ሚሊዮን ዩሮ የነበረውን የዝውውር ገንዘብ አሁን ወደ 63.5 ሚሊዮን እና 10 ሚሊዮን ዩሮ ከፍ አድርገውታል። Add-on ኑ ማለት ነው። አጠቃላይ 70 ሚሊዮን ዩሮ የነበረውን ወደ 73 ሚሊዮን ዩሮ ከፍ አድርገውታል ማለት ነው። ስፖርቲንግ ሊዝበን 10 ተጨማሪ ሚሊዮን ዩሮ አካባቢዎችን እንደዚሁም ይፈልጋል የሚሉ መረጃዎችን ቢነሱም እንኳን አሁን ላይ ግን የወጡ ዜናዎች እንደሚያመላክቱት ከሆነ ሁለቱ ወገኖች ማለት ነው በ add-on ኑ ወይም ደግሞ እንደ ብቃቱ የታየ በሚከፈለው ጉዳይ ስምምነት ላይ ደርሷል። ቪክተር ዮኬሬሽ ከአርሰናል ጋር የ5 ዓመታት ኮንትራትን ይፈራረማል። በየዓመቱ 8 ሚሊዮን ዩሮ የሚጠጋ የተጣራ ደሞዝንም ከአርሰናል እግር ኳስ ክለብም የሚቀበል ነው የሚሆነው። የሕክምና ምርመራውን ደግሞ አርብ ለማድረግ ወደ ለንደን ይጓዛል። ከዛ በኋላ ከአርሰናል ጋር እንግዲህ ወደ pre-season የቡድን ስብስቡ ተቀላቅሎ እንግዲህ የተለያዩ ጨዋታዎችንም እንደሚያደርግ ነው እየተገለጸ የሚገኘው። በዚህም እንግዲህ ይሄ ተጨማሪ add-on ኑን በተመለከተም የወጣ አንድ መረጃ አለ። ይሄ እንግዲህ ምን እንዴት ተደርጎ ሊከፈል ነው ካላችሁ የተጫዋቹን ዝውውር በተመለከተም 5 ሚሊዮን ዩሮ በቀላል add-on ኦች፣ 5 ሚሊዮን ዩሮ ደግሞ ከበድ ባሉ add-on ኦች፣ ለምሳሌ የፕሪሚየር ሊጉ የ Golden Boots አሸናፊ ከሆነ፣ የባላንዶር አሸናፊ ከሆነ፣ እነዚህ ተካቶ አይደለም፣ just እንደ መረጃ እንደው ለአብነት ያክል ክብደቱን ለመግለጽ ያክል የተጠቀምኩት ነው። ባላንዶርን የሚያሸንፍ ከሆነ፣ አርሰናል የቻምፒየንስ ሊግ፣ የፕሪሚየር ሊግ ዋንጫን የሚያሳካ ከሆነ በሚል። ሌላው ግን እነዚህ ቀለል ያሉት add-on ኦች የሚባሉት ደግሞ በምንድን ነው የሚካተቱት? በሊጉ ለምሳሌ 10 እና ከዛ በላይ ጎሎችን የሚያስቆጥር ከሆነ፣ በውድድር ዓመቱ ላይ ከ30 በላይ ጨዋታዎችን በቋሚነት የሚጀምር ከሆነ፣ እነዚህ እንግዲህ ቀለል ያሉት የሚባሉት የ add-on ኑ መለኪያ ተደርገው የተያዙ ሂደቶች ናቸው። ለማንኛውም ቪክተር ዮኬሬሽ የአርሰናል ንብረት መሆኑ እርግጥ እየሆነ መጥቷል። ወደ ሌሎች የዝውውር ነክ ጉዳዮቻችን እስኪ ልውሰዳችሁ አድማጮች። ናፖሊ ለሊቨርፑል በይፋ አሳውቋቸዋል። እንግዲህ የዳርዊን ኑኔዝን ዝውውር በተመለከተ almost ከዝውውር ገበያው ላይ ራሳቸውን ስለማግለላቸውም እንደዚሁም አሳውቋቸዋል የሚሉ ዜናዎችም በተደጋጋሚ ጊዜ የተሰሙ ነበረ። በተለይ በሰሞን ቀን የነበሩት እንግዲህ ዳርዊን ኑኔዝ በቀጥታ መዳረሻው ሊሆን ይችላል የተባለው ወደ ናፖሊ ነበር። ናፖሊዎች ግን ለዳርዊን ኑኔዝ ያቀረቡት ገንዘብ እንደዚሁም ደግሞ የተጋነነ ነው ብለውም እንደዚሁም ያስባሉ። ሊቨርፑል ግን ያን ገንዘብ ራሱ ውድቅ አድርገውታል። በዚህ ምክንያት እንግዲህ የዳርዊን ኑኔዝ መዳረሻ ወደ ናፖሊ የመሆኑ ጉዳይ ውድቅ ሆኗል። ናፖሊ እንደዚሁም ደግሞ ሉቻን ወደ ቡድን ስብስባቸው ቀላቅሏል። ስለዚህ አሁን ላይ የዳርዊን ኑኔዝ ወደ ናፖሊ የማምራቱ ጉዳይ እጅግ በጣም የተዳከመ ሆኗል ማለት ነው። አሁን ላይ ዳርዊን ኑኔዝ እንግዲህ ከሊቨርፑል የመልቀቁ ጉዳይ የሚቀር እየመሰለ ባይገኝም እንኳን የሳውዲ አረቢያና እንደዚሁም ደግሞ ሌሎችም ፈላጊ ቡድኖችም ቢኖሩትም አሁን ላይ ወደ ናፖሊ ነበር ተጫዋቹ በዋነኛነት ማምራት የሚፈልገው። ናፖሊዎች ግን ከዝውውሩ በይፋ ራሳቸውን ማግለላቸውን እንግዲህ ለሊቨርፑል እግር ኳስ ቡድን ማሳወቃቸውም ይፋ ተደርጓል። ሊድስ ዩናይትድ አሁን ላይ የኒውካስል ዩናይትድ የ7 ዓመቱን እንግሊዛዊ አማካኝ ሲያን ሎንግስታፍን ወደ ቡድን ስብስባቸው ቀላቅለዋል። ራሳቸውን እያጠናከሩ ይገኛሉ። ሊድስ ዩናይትድ በውድድር ዓመቱ ላይ ጠንከር ያለ የቡድን መዋቅርን ገንብተው እንደዚሁም ደግሞ የተሻለ የሚባል የቡድን ግንባታን ይዘው በቀጣይ የውድድር ዓመት እንደዚሁም በተሳትፏቸው ደረጃ ስኬታማ ዓመትን ለማሳለፍ ማለት ነው። እንደምታውቁት እንግዲህ የሊድስ ዩናይትድ እግር ኳስ ቡድን በፕሪሚየር ሊጉ ተሳታፊ ነው። ስለዚህ በፕሪሚየር ሊጉ ላለመውረድ ቀጣይ ዓመትም እንደዚሁም ዝውውሮችን እያጠናቀቀ ነው የሚገኘው። የቸልሲ እግር ኳስ ቡድን የቤኔፊካ እግር ኳስ ቡድን እንግዲህ ለዣኦ ፌሊክስ ያቀረቡትን ገንዘብም አሁን ላይ በዋነኛነት የተመለከቱት ይገኛሉ። ቤኔፊካ እንግዲህ ተጫዋቹን ለማስፈረም ዋነኛ ፍላጎት ከማሳደርም በላይ እስከ 25 ሚሊዮን አካባቢ ለዝውውር ገበያው ለማቅረብም ዝግጁ ስለመሆናቸውም ተገልጾ ነበር። በዚህም እንግዲህ የቤኔፊካን ዝውውር ቸልሲ በአጽንኦትም እንደሚመለከቱት ተገልጿል። የ5 ዓመቱ ዣኦ ፌሊክስ እንግዲህ ቀጣይ መዳረሻ ወደ ቀድሞ ቡድኑ ቤኔፊካ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ስታንዳርድ ይህንን ዜና ማስነበቦታል። ማንቸስተር ዩናይትድ የጁቬንቱስን አማካኝ ብራዚላዊ ኮከብ ዳግላስ ሉዊስን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ ጥልቅ የሚባሉ ስራዎችን እየሰሩ ይገኛሉ። ኤቨርተንም የተጫዋቹ ፈላጊ ቢሆንም እንኳን ዳግላስ ሉዊስ ግን ከጁቬንቱስ እግር ኳስ ቡድን ጋር መለየቱ የሚቀር እየመሰለ አይደለም የሚገኘው። የ27 ዓመቱ ተጫዋች እንግዲህ በፕሪሚየር ሊጉ ደማቅ የሚባሉ እንቅስቃሴዎችን አሳይተው ነበር። የዴቪድ ሞይሱ ኤቨርተን ብራዚላዊን ተጫዋች ወደ ቡድን ስብስባቸው ለመቀላቀል ይፈልጋሉ። ነገር ግን በ permanent deal ተጫዋቹን ለማስፈረም ፋይናንሳቸው ላይ ገደብ አለባቸው። ስለዚህ ጁቬንቱሶች ደግሞ ዳግላስ ሉዊዝን በቋሚነት ነው መሸጥ የሚፈልጉት ወይም ደግሞ በቅይር መልኩ ከማንቸስተር ዩናይትድ ጋር መስማማት በሚችሉበትም አጋጣሚ ይፈልጉታል ተብሏል። ታዲያ እንግዲህ ከጁቬንቱስ ዳግላስ ሉዊዝን ለማንቸስተር ዩናይትድ መስጠት በዋነኛነት የጀረን ማሊክ ሳንቾን ዝውውርም ያቃልልላቸዋል ተብሎ ይጠበቃል። ከአስቶን ቪላ ወደ ጁቬ ካመራ በኋላ ባለፈው የውድድር ዓመት ላይ 877 ደቂቃዎችን ብቻ ነው በሁሉም ውድድሮች ላይ መጫወት የቻለው ተጫዋቹ። ከዛ ውጭ ኖቲንግሃም ፎረስትም የተጫዋቹ ዋነኛ ፈላጊም ተደርጎም ይወሰዳል። በዚህም እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ በርከት ያሉ ተፎካካሪ ክለቦች ቢኖሩበትም እንኳን ዳግላስ ሉዊዝን ወደ ቡድን ስብስቡ ቀላቅሎ የተሻለ ቡድናዊ መዋቅርን መገንባት ይፈልጋሉ ሩበን አሞሪም በአማካይ መስመራቸው የሚሉ ዜናዎችም እንደዚሁም በርከት ብለውም እየተሰሙ ነው የሚገኘው። ኖቲንግሃም ፎረስት የአስቶን ቪላውን የእንግሊዝ ብሔራዊ ቡድን ከ21 ዓመት በታች ተጫዋች ጃኮብ ራምሴን በክረምት የዝውውር መስኮት ወደ ቡድን ስብስባቸው ስለመቀላቀል ከወዲሁ እያሰቡ ይገኛሉ የሚሉ ዜናዎች ተሰምተዋል። ኖቲንግሃም ራሳቸውን በደንብ እያደራጁ ነው የሚገኙት በክረምት የዝውውር መስኮት ማለት ነው። በዚህም እንግዲህ የጃኮብ ራምሴን ፊርማም በዋነኛነት ይፈልጉታል። ዩናይትድ ወደ pre-season ከማምራታቸው አስቀድሞ የብራያን ምቤሞን ዝውውር እንደሚያጠናቅቁት ሙሉ ለሙሉ በሚባል መልኩ እምነት አሳድረዋል። ነገር ግን ያው በሁለቱ ክለቦች መካከል እንደሚባለው ያክል ቀላል የሚባል የገንዘብ ልዩነት አይደለም ያለው፣ ሰፋ ያለ የገንዘብ ልዩነት እንዳላቸውም ነው መረጃዎችም የሚያመላክቱት። ግን የ pre-season የጨዋታ እንቅስቃሴዎቻቸውን ዩናይትዳውያን ከመጀመራቸው አስቀድሞ በተለይ ወደ ቡድን ስብስባቸው ብራያን ምቤሞ እንደሚቀላቀላቸውም እንደዚሁም እምነት አሳድረዋል የሚሉ ዜናዎችም ተሰምተዋል። እንግዲህ በቀጣይ የማንቸስተር ዩናይትድ እግር ኳስ ቡድን ማለት ነው የክረምት የውድድር ዓመት ወይም ደግሞ የ pre-season ጨዋታዎችን ከመጀመሩ አስቀድሞ ብራያን ምቤሞ ወደ ቡድን ስብስቡ እንዲቀላቀል እድሎችን ለማመቻቸት ሁለቱም ክለቦች እየጣሩ ይገኛሉ። ነገር ግን ይኸውላችሁ ኤፕስዊች ታውን ቤት የደመቀውና በኤፕስዊች ታውን ቤት ጥሩ የሚባል እንቅስቃሴን ያሳየው የፊት መስመር ተሰላፊ ኦማሪ ሃንቺንሰን አሁን ወደ ብሬንትፎርድ ለማምራት ስምምነት ላይ ደርሷል። Almost 35 ሚሊዮን ፓውንድ አካባቢ የዝውውር ጥያቄን አቅርበዋል። እናም ይህንን መረጃ እንግዲህ ታማኝ የሚባሉ የዜና አውታሮችም ሲያጋሩት ምንድን ነው የብሪያን ምቤሞ ተተኪ አድርገው ነው ተጫዋቹን እያዩት የሚገኘው። በዩናይትድ እና በብሬንትፎርድ መካከል ምንም አይነት ስምምነት የለም። ብሬንትፎርድ እና ማንቸስተር ዩናይትድ አይስማሙ እንጂ ማንቸስተር ዩናይትድ እና ግን አጥቂው እንግዲህ ብሪያን ምቤሞ ስምምነት ላይ ከደረሱ ቆየት ብለዋል ወይም ደግሞ ሰንበትበት ብለዋል። ስለዚህ የተጫዋቹ የዝውውር እንቅስቃሴ ክረምት የዝውውር መስኮት ሊጠናቀቁ ቀናት የሚቀሩት፣ ሳምንታት የሚቀሩት በዝውውር ገበያው ላይ ወደ ማንቸስተር ዩናይትድ ማምራቱ የሚቀር ጉዳይ አይደለም። በተለይ ኦማሪ ሃንቺንሰን የሚፈርም ከሆነ ሁለት ተጫዋቾችን በአንድ የቡድን ስብስብ ውስጥ ይዞ ብሬንትፎርድ ለ squad depth የሚጨነቅ አይነት ቡድን አይደለም። ከአካዳሚ ወይም ደግሞ ይሄ አነስ ያሉ ዋጋ ያላቸውን ተጫዋቾች እያመጣ ትልቅ ቡድን ለመገንባት የሚጥር አይነት ቡድን እንጂ። ስለዚህ የብሪያን ምቤሞ ዝውውር እንግዲህ ከሞላ ጎደል የሚጠናቀቅበት እድል እጅግ በጣም ሰፊ ሆኗል። ሌላው የጀደን ሳንቾና የጁቬንቱስ ጉዳይ ነው። ጁቬንቱስና ሳንቾ እንግዲህ ስምምነት ላይ ለመድረስ አሁንም ጥረት እያደረጉ ነው የሚገኘው። ነገር ግን ከሳንቾ ጋር ስምምነት ላይ ደርሰዋል። ማንቸስተር ዩናይትድ ጋራ በክፍያ ጉዳይ እስካሁን ነው መስማማት ያልቻሉት ሁለቱ ክለቦች። በዚህም እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች በሳንቾ ዝውውር ለመስማማት የቻሉትን በሙሉ ያደርጋሉ ተብሏል። በክለብ ውስጥ ከሚገኙ ከፍተኛ ተከፋይ ተጫዋቾች መካከል ጀደን ማሊክ ሳንቾ አንደኛው ተጫዋች እንደሆነ ይታወቃል። እናም ይህንን እንግዲህ ምክንያት በማድረግ ተጫዋቹ ቡድኑን ለቆ እንዲወጣ ለማድረግም እንደዚሁም አበክረው እየሰሩ ይገኛሉ የሚሉ ዜናዎችም ተሰምቷል። ያው በማንቸስተር ዩናይትድ ቤት እንግዲህ ከፍተኛ ተከፋዮችን ስታነሳሱ ካሲሜሮ 375 ያገኛል፣ ብሩኖ ፈርናንዴስ 325፣ ማርከስ ራሽፎርድ 325፣ ሜሰን ማውንት 251 እያላችሁ ትቀጥላላችሁ። በጣም ብዙ ትልልቅ የሚባል ገንዘብ የሚከፈላቸው ተጫዋቾች አሉና ሳንቾንም ለማስፈረም በሚያደርጉት እንቅስቃሴ እንግዲህ የጁቬንቱስ እግር ኳስ ክለብ የበላይ ጠባቂዎች ትልቅ ችግር አድርገው የሚወስዱት በማንቸስተር ዩናይትድ ቤት ያገኝ ከነበረው ገንዘብ የተሻለ ገንዘብ እኛ ማቅረብ እንችላለን ወይ ብለው ሲያስቡ አይ በፍጹም ይሄ የሚሆን ጉዳይ እንዳልሆነ ያምኑበታል። ስለዚህ ሳንቾ ክፍያውን መቀነስ መቻል አለበት። እንደውም አንዳንድ tabloid ኦች ያው ታማኒነት የሌላቸው ናቸው፣ ግን ማንቸስተር ዩናይትድ አነስ ያሉ ገንዘቦችን ለጁቬንቱስ ደጎም በማድረግ እንደዚሁም ተጫዋቹን እንዲወስዱለትም ይፈልጋል። ይህንን ያክል ማንቸስተር ዩናይትድ ተማረዋል የሚሉ ዜናዎችን እያጋሩ ነበር። ሌላው የባርሴሎና እግር ኳስ ክለብ ዛሬ እንግዲህ ምናልባት ይህንን ዜና ወደ እናንተ እያደረስን በምንገኝበት ሰዓትም ሊሆን ይችላል የ10 ቁጥር መለያ ለባሹን የሚያስተዋውቃል። ይህንም ተጫዋች እንግዲህ ወጣቱ ተጫዋች ላሚን ያማል ነው። በባርሴሎና ቤት ኮንትራቱን ማራዘሙንና እንደዚሁም ደግሞ የ10 ቁጥር ማሊያንም እንደዚሁም እንደሚረከብም ይፋ የሚያደርጉበት ቀን ዛሬ አድርገው ቆርጦታል ተብሏል። እንግዲህ ላሚን ያማል ቀጣዩ የ10 ቁጥር ኮከብ ተጫዋች ሆኖም በባርሴሎና ቤትም የምንመለከተው ተጫዋች ነው የሚሆነው ማለት ነው። ኤስቱፒኒያን ማንቸስተር ዩናይትድ ሊያመራ የሚችልበት እድል ተፈጥሮለታል። ዩናይትድ እንግዲህ ሁሉ አማራጭ ሆኗል በዝውውር ገበያው ላይ። ውድ አድማጮች፣ ማንቸስተር ዩናይትድ የግራ መስመር ተመላላሽ ለማስፈረም እንግዲህ አቅዶ እየሰራ ይገኛል። ይህንም የብራይተን ኤንድ ሆቭ አልቢዮኑን የግራ መስመር ተጫዋች ሆኖ ኢስቱፒኒያንን ወደ ቡድን ስብስባቸው ቀላቅለው እንግዲህ የተሻለ ቡድናዊ ግንባታ መገንባት ይፈልጋሉ ተብሏል። ግን እኔ በጣም ያስገረመኝ ነገር ይውላችሁ ፓትሪክ ዶርጉ አለ በዚህ ቦታ፣ ሉክ ሾው አለ፣ እንደዚሁም ደግሞ አሁን በክረምት የዝውውር መስኮት ወደ ቡድን ስብስቡ የቀላቀሉት ዲያጎ ሊዮን አለ። እነዚህ ተጫዋቾችን በቡድን ስብስብ ውስጥ የያዘው ማንቸስተር ዩናይትድ።
ኤስቱፒኒያን ቢያስፈርመው ለ squad depth ጥሩ ነው፣ ወይም ደግሞ squad depth ኡን በማስፋት ደረጃ ያን ያክል የሚጎዳው ነገር አይደለም። ግን ደግሞ ተጫዋቹን ለማስፈረም በሚሄዱበት ርቀት ማንቸስተር ዩናይትድ አማካኝ፣ ግብ ጠባቂ፣ አጥቂ እንደዚሁም የግራና ቀኝ የክንፍ መስመር ተጫዋች በብዙ መልኩ የሚፈለጉ ተጫዋች ናቸው። እናም የማንቸስተር ዩናይትድ ደጋፊዎች እንግዲህ social media ላይ ይህንን ነገር ሲመለከቱት ምናልባት ሲያንጸባርቁ የነበረው መልእክትም ስመለከተው አይ በጣም ብዙ ክፍተት እያለብን እንዴት ኤስቱፒኒያን የሚሉ ሀሳቦች ተነስተዋል። ሊቨርፑል የሮድሪጎን ዝውውር ለማጠናቀቅ አበክሮ እየሰራ ነው የሚገኘው። እንግዲህ ከሪያል ማድሪድ ተጫዋቹን ማስፈረም ከሚፈልጉ ቡድኖች ጋር ንግግር ለማድረግም ዝግጁ ነው። ነገር ግን ለንግግር ማድሪድ እንዲቀመጥ 100 ሚሊዮን ዩሮ አካባቢ ማቅረብ መቻል አለባቸው የሚሉ ዜናዎች ሰምተዋል። ሉዊስ ዲያዝ እንግዲህ ወደ ባየር ሙኒክ የሚያመራ ከሆነና እንደዚሁም ጫናዎቹን ጠንከር አድርጎ የሚቀጥል ከሆነ ዲያዝን በመሸጥ የሪያል ማድሪዱን ኮከብ ሮድሪጎን ሊቨርፑላውያን ወደ ቡድን ስብስባቸው ይቀላቅላሉ። እንደሚታወቀው እንግዲህ እንደባለፈው የውድድር ዓመት ዘንድሮ ቀላል አይሆንም ሊቨርፑል የፕሪሚየር ሊጉ ዋንጫ ለማሳካት ወይም ደግሞ በውድድር ዓመቱ ላይ ስኬታማ ለመሆን ማለት ነው። አርሰናል ራሱን አጠናክሯል። ማንቸስተር ሲቲ አጠናክሯል። ቸልሲ ቸልሲ ነው፣ ተመልክታችሁታል በዓለም ክለቦች ዋንጫ። ስለዚህ አሁን ላይ ከዋክብቶቹ ወደ ቡድን ስብስቡ ሊቨርፑል እያስኮበለለ ነው የሚገኘው። ከነ ፍሎሪያን ቨርትስ በኋላ እንግዲህ በጣም ትልልቅ የሚባሉ ስም ያላቸውን ተጫዋች ለማምጣትም እያቀደ ነው። አሌክሳንደር አይዛክ እና እነ ሮድሪጎ ደግሞ ከክለቡ ጋር ስማቸው የተገናኘ ይገኛል። ሌላው ቤንጃሚን ሴስኮ ነው። ቤንጃሚን ሴስኮ እንግዲህ ወደ ሳውዲ አረቢያ ያመራል የሚሉ የተለያዩ ጭምጭምታዎችም ሲሰሙ እንደነበር ይታወቃል። ነገር ግን ቤንጃሚን ሴስኮ ወደ ሳውዲ አረቢያ የማምራት ምንም አይነት ፍላጎትም የለውም። ሴስኮ በዋነኛነት የሚፈልገው አሁንም በአውሮፓ ውስጥ ቆይታዎችን በማድረግ ራሱን በደንብ ለዓለም ማስተዋወቅ ነው የሚፈልገው። ነገር ግን ትልቅ የሚባል የአውሮፓ ክለብ ወይም ደግሞ አሳማኝ ፕሮጀክት ያለው ቡድን የሚያቀርብለት ከሆነ ወደዛ ማምራት ይፈልጋል። ከዛ ውጭ ግን ወደ ሳውዲ አረቢያም የማምራት ምንም አይነት እቅድ የለውም ተብሏል። የቤንጃሚን ሴስኮ ጉዳይ ማለት ነው። ሌላው ማንቸስተር ሲቲ የ1 ቢሊዮን ፓውንድ ስምምነትን አጠናቋል። እንግዲህ ማንቸስተር ሲቲ በ sponsorship አማካኝነት እንግዲህ ከፑማ ጋራም ያለውን የአጋርነት ስምምነት ለቀጣዩ 10 ዓመታት አራዝሟል። ታዲያ ውሃ ሰማያዊዎቹ እንግዲህ በ10 ዓመት 1 ቢሊዮን ፓውንድ የሚያስገኝላቸው ሲሆን በእንግሊዝ ፕሪሚየር ሊግ ታሪክም ይሄ ምናልባትም ትልቁ ስምምነትም ተደርጎም ይወሰዳል። ከጀርመኑ ትጥቅ አምራች ድርጅት ጋር ከ2019 ጀምሮ እንግዲህ ከስምምነታቸው በዓመት 65 ሚሊዮን ፓውንድ አካባቢ ነበር። ማንቸስተር ሲቲ እንግዲህ በአዲሱ ስምምነቱ በየዓመቱ 100 ሚሊዮን ፓውንድ አካባቢ የሚያገኙ ይሆናል። በዚህም በ10 ዓመት እንግዲህ 1 ቢሊዮን ፓውንድ አካባቢ ወደ ካዝናቸው የሚያስገቡ ይሆናል። አዲሱ የሲቲ ስምምነት ከዚህ በፊት ማንቸስተር ዩናይትድ እንግዲህ 90 ሚሊዮን ፓውንድ ነበር የሚያገኘው። በዚህም እንግዲህ ከአሻሽሎ ሪከርዱን በፕሪሚየር ሊጉ ውዱ የ sponsorship ተካፋይ ቡድንም ሆኗል ማለት ነው ማንቸስተር ሲቲ። ለማንኛውም ውድ አድማጮች ስላደመጣችሁን ስለተከታተላችሁን ከልብ ከልብ እናመሰግናለን። መልካም ጊዜ።